እየተደጋገመ የመጣውና አስጨናቂ የሆነው የመሬት መንቀጥቀጥ በትላንትናው ዕለት ሰኞ ታህሳስ 21 2017 ብቻ 10 የሚደርሱ የተመዘገቡ የመሬት መንቀጥቀጦች እንደተከሰቱ ተመዝግቧል። በምዕራባውያንና በምስራቃውያን የኢትዮጵያ ደጋማ ክፍል መሀል የሚገኘው የአፋር ስምጥ ሸለቆ በየጊዜው የተለያየ መጠን ያለው የመሬት መንቀጥቀጥ እያስተናገደ ነው። ንዝረቱ እስከ አዲስ አበባ ድረስ እየተሰማ ነው። ሰሞኑን በፈንታሌ ተራራ አካባቢ በሪክተር ስኬል እስከ 5 የተመዘገበውና ንዝረቱ አዲስ አበባ ድረስ የተሰማው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር የሆኑት ፕሮፌሰር አታላይ አየለ ተናግረዋል። በፈንታሌ ተራራ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ለአንድ ወር ያህል መጠኑን ቀንሶ መቆየቱን ተመራማሪው ተናግረዋል። የመሬት መንቀጥቀጡ ከቅልጥ አለት ጋር የተያያዘ በመሆኑ ከባድ አደጋ ያደርሳል ተብሎ እንደማይጠበቅም ገልጸዋል። ሆኖም ግን በኢትዮጵያ በተለያዩ ጊዜያት ያጋጠመው የመሬት መንቀጥቀጥ እስካሁን ከባድ ጉዳት ባያስተናግድም ሊያስከትል የሚችለውን አደጋ ከግምት ውስጥ በማስገባት ጥንቃቄ ሊደረግ ይገባል ብለዋል። ከሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸውም ተሰምቷል። በአዲስ አበባ ከተማ እስካሁን ጉዳት ስለማድረሱ የተደረገ ሪፖርት ባይሆንም በመሬት መንቀጥቀጡ ነዋሪዎች በከፍተኛ ፍርሃትና ስጋት ውስጥ ሆነው አሳልፈዋል። የመሬት መንቀጥቀጡ በተለያዩ አካባቢዎች ያደረሰው ጉዳት ወደፊት የሚጣራ ነውም ብለዋል። በኢትዮጵያ የመሬት መንቀጥቀጥ መቼና የት እንደሚደርስ ለማወቅ አስቸጋሪ ነው የሚሉት ፕሮፌሰሩ፣ አሁን የመሬት መንቀጥቀጥ እያስተናገደ የሚገኘው አካባቢ በ1973 ዓመተ ምህረት እስከ 3 ወራት የዘለቀ የመሬት መንቀጥቀጥ አስተናግዶ እንደነበር አስታውሰዋል። የመሬት መንቀጥቀጥ ከጀመረ ከሳምንት እስከ 6 ወራት ሊቆይም እንደሚችል የጠቀሱት ፕሮፌሰሩ በኢትዮጵያ ያለው ለወራት ሊቆይ እንደሚችል ይጠበቃል ብለዋል። ከዚህ ቀደም የመሬት መንቀጥቀጡን አስመልክቶ ሐሰተኛ መረጃ ሲሰራጭ ነበር ያሉት ተመራማሪው፣ ሕብረተሰቡ ይህንን በተመለከተ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የሚሰጣቸውን ወቅታዊና ትክክለኛ መረጃ እንዲከታተሉ ሲሉ አሳስበዋል። በአገሪቱ ከ2017 ዓ.ም ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑም ተነግሯል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው ተብሏል። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይቷል። ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል ሲሉ ተናግረዋል። ከእሁድ ታህሳስ 20 2017 ዓ.ም ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎችን እያየን ነው ሲሉ ለቢቢሲ ተናግረዋል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ትላንት ሰኞ ታህሳስ 21 በ24 ሰዓታት ብቻ 10 ርዕደ መሬቶች መከሰታቸውንም መዝግቧል። ሰኞ ጠዋት 3 ሰዓት ከ51 አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬት ተከስቷል። ርዕደ መሬቱ መተሐራ አካባቢ 3 ጊዜ፣ አቦምሳ የተባለ አካባቢ ደግሞ 2 ጊዜ እንዲሁ ተከስቷል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠናከሩ ፍርሃትንና ድንጋጤን የፈጠረ ሲሆን ረዳት ፕሮፌሰር አታላይ ግን መደናገጥ አያስፈልግም ብለዋል። ንዝረቱ እስከ አዲስ አበባ ድረስ ሊሰማ ይችላል፣ ግን በጉዳት ደረጃ አዲስ አበባ እስካሁን የተመዘገበ የለም። ወደፊትም በ150 እና በ160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም። ብዙ መደናገጥ አያስፈልግም። ርዕደ መሬቱ የተከሰተባቸው አካባቢዎች መጠነኛ ጉዳቶች ሊኖሩ ይችላሉ። ይህንን ደግሞ በመስክ በትክክል ሄዶ ማጥናት ያስፈልጋል ሲሉ ሙያዊ ምክራቸውን ተናግረዋል። አፋር ክልል አዋሽ ፈንታሌ ወረዳ ትምህርት ቤቶችን ጨምሮ መንገዶችና ቤቶች በመሬት መንቀጥቀጥ ጉዳት እንደደረሰባቸው የአካባቢው ባለስልጣናት በምስል አስደግፈው ተናግረዋል። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው፣ በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአጼ ሚኒሊክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱን ተናግረዋል። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደ መሬቶች መሆናቸውን ጠቁመው፣ ርዕደ መሬቶቹ የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸውን እንደሚወስኑት ገልጸዋል። ጉዳት ለማድረስ መሀል ከተማ ከተፈጠረ 3 ነጥብ ሬክተር ስኬል ጉዳት ሊያደርስ ይችላል። የተፈጠረበት ቦታ የት ነው የሚለው እንጂ አሁን የተፈጠረው ከፍተኛ ነው የሚባል አይደለም ሲሉ አብራርተዋል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችልም ሲናገሩ፣ ከዚህ ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰ ሊሄድም ይችላል። በቅርብ ጊዜ ግን የሚያቋርጥ አይመስልም ብለዋል። ያጠራቀመውን ኃይል አሁን በያዘው መልክ አስተንፍሶ ይቆማል። በተለያየ ጊዜ እንደዚህ አይነት ክስተቶች የተለመዱ ናቸው፣ ምንም አዲስ ነገር አይደለም ሲሉ መተማመኛ ሰጥተዋል። ካለፈው መስከረም ወር ጀምሮ በተለያየ ጊዜ የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ እየተሰማ መሆኑ የሚታወቅ ሲሆን፣ እንዲህ አይነት ክስተቶች ሲፈጠሩ ምን አይነት ጥንቃቄ ማድረግ ያስፈልጋል የሚለውን ብዙዎች ሊገነዘቡት የሚገባ እንደሆነም ይታመናል። በተለያየ ምክንያት ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን የመጀመሪያው የሚመከረው ነገር ነው። ሌላኛው ደግሞ በቤት ውስጥ ከሆኑ ከበር መቃኖች፣ ኮርነሮችና ኮሪደሮች ተጠግቶ ማሳለፍ እንዲሁም ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች፣ ከመስኮት አካባቢ መራቅና የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ ይመከራል። በትልቅ ህንፃዎች ውስጥ ከሆኑ ደግሞ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይንም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ አስፈላጊ ነው ይላሉ የዘርፉ ባለሙያዎች። መኪና እያሽከረከሩ ከሆኑ ደግሞ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆምና መሰል የጥንቃቄ መንገዶችን መከተል እንደሚገባ የኢትዮጵያ ጂኦሎጂካል ኢንስቲትዩት አስታውቋል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።